ጥፋተኛ ነኝ ብያለሁ። ምንም አይደረግም። ለእህቴ ያረኩት ነገር ነው። እንደዚህ ደግሞ እኔ ሰላም እንደሆንኩት ደግሞ ዳኒንም ደግሞ ሰላም ማድረግ እፈልጋለሁ።
ሜሪ ጠይቃለች።
መጀመሪያ ምን እሷን ለመለያየት ፈልጌ አይደለም፣ የእህትነት የሚያረኩት ግን የሄድኩበት መንገድ ነው ትክክል ያልሆነው፣ አምኛለሁ። ለእሱ ደግሞ ይቅርታ እየጠየኳችሁ ነው። በጣም ይቅርታ።
ምንም ችግር የለውም። እውነት ተሰምቶሽ ከሆነ ያደረግሽ
እግዚአብሔር ምስክሬ፣ ሌላ ምንም ነገር የለኝም ብዬሻለሁ።
ሜሪ ምን አስባ ነው ማለት ነው ይቅርታ የጠየቀችው? እንደዚያ ጎንብሳ እንደዛ ስጠፈጥፈው የነበረውን ሰውዬ ይቅርታ ጠይቀዋለች። በዛ ላይ ደግሞ
አንቺ አምነሽበት ከሆነ እሺ ቀጥይበት። እሺ No problem፣ ምንም ችግር የለውም።
ማርካ ነግሯን ነበር። በኋላ
እና ደግሞ
ቆርጫለሁ ብላለች።
እንዴት ብዬ ልንገርሽ፣ ብቻ አንቺ ብቻ በርቺልኝ። እሺ
የራሷ ጥፋት የራሳችን ጥፋት ሰዎች የማይታየን ማለት ነው።
ሁሉም በቃ በጊዜ ይሆናል እና ጓደኞቻችንን አታስቀይሚ።
ትተን የሰው ጥፋት ብቻ
Normal ነው። እና ብዙ ነገር ማለት አሰንን ሰምተው ምናምን ምናምን ላልሽኝ ደግሞ እሱ ውሸቱን ነው ምናምን እያልሽኝ ነበር ብዙ ጊዜ እና እነዛ
ዛሬ እንግዲህ
ይሄ ደግሞ ከእኔ የሚጠበቅ ነገር አይደለም። እኔም ደግሞ ስሜታዊ ሆኜ እንጂ መጥፎ ሰው ሆኜ ምናምን ሳይሆን አንድ ሰው ለእህቱ የሚያደርገው ነገር ነው ማለት በቃ በዚህ መንገድ ባይሆን ጥሩ ነው። ገባ አንተ የማለያየት ምናምን ስሜት አይደለም ያለኝ።
የራሷ ጥፋት ሳይታያት የአብርሽን ብቻ ጥፋት ደፍድፋ ማለት ነው። ሁሉም ያው ጥፋት አብርሽም እኔ ጥፋተኛ አይደለሁም ነው የሚለው፣ እሷም ጥፋተኛ አይደለሁም ነው የምትለው። ሁለታቸውም ጥፋተኛ እንደሆኑ እያወቁ የእኔ ጥፋት አይደለም ያንተ ጥፋት አይደለም መወቃቀስ እኮ ይሄ አያስፈልገውም። ጥፋታቸውን አምነው ይቅርታ ተባብለው አብረው መኖር ነው እንጂ አንተ ነህ ጥፋተኛ እኔ ነኝ ጥፋተኛ እየተባባሉ በጣም የሚገርም ድራማ ነው እየሰሩ ያሉትና አሁን አብርሽ እሺ ሲል እሷ ኧረ እሷ ነች አሁን የባሰችው ማለት ነው። የራሷ ጥፋት ሎሚ ሲወረወርባት እንደዚህ ሲልባት የፈለገችውን እንትን ስትል ስታስደበድበው እንደውም ትዕግስተኛ እንደ አብርሽ ያለ ሰው የምታገኝ አይመስለኝም። ሩታ እውነቴን ነው የምልሽ። ያም ተነስቶ ሲደበድበው ስደበድቡት ሁሉ ስታስደበድቢ ሁሉ ዝም ያለው አብርሽ ነው። እና አብርሽን እንደዚህ በዚህ ልክ መግፋትሽ ትክክል ነው ብዬ አላውቅም። ከአብርሽ የባሰ እያጋጨ የሚይዝሽ ነው የምታገኘው። እንኳን እንደዚህ ተመቶ ማለት ነው። እንኳን እንደዚህ በሴት አስመትተሽው ለአንቺ ብሎ ነው እንጂ ወይም ለሜሪ አንሱ አይደለም አብርሽ ያንቺን እንትል ጠብቆ ማለት ነው። ስለዚህ የራስሽን ጥፋት ትተሽ ወደ አብርሽ ደፍድፈሽ አልፈልገውም፣ እንዲህ አልለውም፣ እንዲህ አልለውም የአንቺ የምትናገሪውና ማነሽ እና አንቺ አሁን ምራቅ ተፍተሽ ራሱ ይሄሽበት እሱ ሁሉ ትዕግስት ስላለው ነው እንጂ ሌላ ወንድ ቢሆን ማለት ነው ምራቅ ተተፍቶበት የሚሄድ ወንድ እንደ ማንም የለም። አንቺ ግን የራስሽን ብቻ የራስሽን ምቾት ብቻ እያስተካከልሽ ያለሽው ማለት ነው። እንዴ ታዋቂ እኮ ያደረገሽ አብርሽ ነው። እዚህ ሁሉ ደረጃ ታውቀሽ ሩታ ሩታ እንድትባይ ያደረገሽ አብርሽ ነው። በራስሽ ቻናልም መውጣት የቻልሽው በአብርሽ ምክንያት ነው እንጂ አንቺ እንዴ ተይ እንጂ ያንንም እኮ የድሮውንም እያስታወሽ መንጣት አለብሽ። አንቺ አሁን የምትይው በቃ ዋጋ ከፍሌ ዋጋ ከፍሌ እሱስ ዋጋ አልከፈለም እንዴ? እሱስ ዝም ብሎ በቀልድ ነው እንዲ አንቺ ነተል ያለሽ እና ጥሩ አይደለም። አንዳንዴ የምታረጉት ነገሩ በጣም ያስጠላል። አሁን እሱ ቤተሰቦቹም ጓደኞቹም ሁሉም እሱን ነው ጥፋተኛ እያረጉት የመጡት ማለት ነው። አንቺ ግን የአንቺ ጥፋት ማንም አልታየም። አንቺ ያጠፋሽው፣ አንቺ ስታረጊ የነበረው፣ አንቺ ያስደበደብሽው እሱን ያስደበደበሽ እሱን ሁሉ መናገር አለብሽ እና ሜሪም እኔ ስህተተኛ ነኝ፣ እኔ ጥፋተኛ ነኝ፣ ጥፋቴን አውቄያለሁ። አንተ ጥሩ ሰው ነህ። አንተ ያን ሁሉ ስናረግህ፣ ያን ሁሉ ሳመናጭቅህ፣ ያን ሁሉ ሳረግህ ምንም እንትል አላልከኝም እንኳን መልካም ሰው ነህ አንተ ነው ያለችው። እና እሷ እየመሰከረችለት አንቺ ራሱ እንዴት እንደምታረጊው እንዴት እንደምታንቋሸሽ የራስሽና ዙረሽያ እሱ እኮ ወንድ ነው ምንም ቢሆን ያ እንትል ይላል ማለት ነው። አንቺ ግን የከፋ ደረጃ ላይ ትወድቂያለሽ። የሚወድሽንና እንደዚህ እንትል የሚልሽን አክብረሽ ታለሽ ማለት ነው። አንቺ እኮ ነሽ መጀመሪያውኑ ከጥጌ ጋር አየሁት ብለሽ ቤት ጥለሽ ወጣሽ። አሁን ደግሞ ቤተሰቦች ሁሉ ለምን ከፍቅር ጋር እኔ ትመለሳለሽ ብዬ ነው የሚለው እሱ እና ያንቺም ጥፋት እያለበት ያን ሁሉ ሸፋፉናችሁ ይቅርታ ተባብላችሁ በውስጥ ተነጋግራችሁ ነው እንጂ የምትናገሪው ነገር ሁሉ ራሱ በሚዲያ ላይ ያንን ያሳልፋችሁ እንኳን አይመስልም ማለት ነው። እሱ ትንታ ነው የሚለው፣ አንቺ ግን የምትናገሪው እኔ እንደዚህ ብዬ አልፈልገውም ቆርጫለሁ ምናምን፣ አሁን አብለሽ ስትሆኚ እናይሻለን ማለት ነው። እንደዚህ አይባልም። ሚዲያ ላይ ባፋቸው ራሱ መጥፎ ነገር አሁን ሜሪ ሁሉም ሰው ውስጥ ገብታለች። በቃ ሁሉም ጥምድ ያረጋት አንቺ ነሽ እያለ ነው። አሁን ይቅርታ ብትልም ምንም ብትልም ከሰው ልትመለስ አሁንም አንቺ ይቅርታ ተባብል እንደ በፊቱ እንኳን ሰው የሚያይሽ አይመስለኝም ማለት ነው። ማለት አነጋገርሽ ሁሉ በቀደም ዕለት እንደዛ ፍቅርን እንደዛ መተሽ ከሱ ላይ ምራቅ ተፍተሽ በመሄድሽ ራሱ በጣም የሚያስጠላ act ነው ያልሽው ማለት ነው። በጣም የሚያስጠላ አዙረሽ ብታየው የራስሽን ቪዲዮ ልብ ብለሽ ብታየው የሚያስጠላ እንትን ነው እየሰራሽ ያለሽው። አሁን ዛሬም ማልክ ሲጠይቅሽ ማልክ ሲለምንሽ ምን ብለሽው ነው የሄድሽው? እንዴት እንዳረግሽው እና እንደዚህ ማመናጨቅም እንደዚህ ማለትም የለብሽም ማለት ነው። ወደ ሁለተኛው ቪዲዮ ስሄድ ደግሞ ብሩኬ ነው። ብሩኬ እንግዲህ ዱባይ ሁላችንም ዱባይ ገብቻለሁ ብሎ ዱባይን እያስጎበኘን ነው። ብሩኬም ምንድን ሀይሚን በቃ አንቺ ነሽ የገፋሽኝ ነው እያለ ያለው። አንቺ ነሽ የገፋሽኝ፣ ሀሰንንን ማንንም አትውቀሽ፣ ጓደኞቼንም አታመናጭቂ፣ አትሳደቢ ብሎሻል። ማለት ሀሰን ምን ያርግሽ? እኔ እኮ በሀሰን ምንም ልፈርድ አልቻለም። ንገሪው ነው ተነጋገሩና ጨርሱት ፍቱት ነው ያለው። አንቺ ነሽ እኮ አሁን ጥፋተኛ፣ የአንቺ ጥፋት ወደ ሀሰን ለጠፈሽው ነው እንጂ ብሩኬን ለመሄዱ ምክንያት አንቺ ነሽ፣ ሀሰን አይደለም። ሀሰን ምን ያደርግ? ሀሰን ያየውን እና የሚያውቀውን ተናገሪ ነው ያለሽ። ስለዚህ ብሩኬም ሀሰንን አትናገሪብኝ፣ ጓደኞቼን አትናገሪብኝ፣ ጓደኞቼን በጣም ነው የምወዳቸው ብሎሻል። የክፉ ቀኔ ናቸው ብሎሻል። እና እንደዚህ እያሉ ቡታጅራዎች እየተበጣበጡ እርስ በራሳቸው እየተሰዳደቡ እርስ በራሳቸው እየተበጫጨቁ ነው ያሉት ማለት ነው። እኔ ግን በጣም የምወዳትን ያህል አውርጄ የጣልኳት ሩታን ነው በነገራችን ላይ ማለት ነው። ማለት እንደዚህ በቃ እንዴ ሰሞኑን እኮ አመድ መስለሽ ነበር ያየንሽ። ይህን ሜካፕ ተለቅልቀሽ ትመጭና ሴቶቹ ግን ይሄን ሜካፕ እየተለቀለቃቸው እየመጣቸው አመድ ስኮኑ ዶቄት ትመስላላችሁ። እና እኔ እንጃ የሆነ በቃ በጣም ምንወድሽን ያህል የሆነ ነገር አለ አደለ? እንደዛ አንዴ ደግሞ ኢትዮጵያኖች ስንባል ደግሞ ከጠላን ጠላን ነው፣ ከወደድን ወደድን ነው። እና ያ ሁሉ ሰው የሚወድሽ ጥሩ ነገር ስለምትሰሪ ነው እንጂ እንደዚህ አይነት ስትመናጨቂ ምን ስትይ በጣም ከባድ ነው። ለራስሽም ለእንትን ዞር ብለሽ ቪዲዮሽን ማየት አለብሽ ማለት ነው። አሁን ሜሊ ሜሮን ነች ሜሊ እሱ አሁን ጥፋቷ ነው ምናለች? ቪዲዮውን አየሁት እኔ ያደረኩት ትክክል አይደለም፣ ትክክል ስራ አልሰራሁም ነው ያለችው። አንቺም ያንን ቪዲዮሽን የምትለቂያቸውን ቪዲዮዎች እየዞርሽ ማየት አለብሽ ማለት ነው። አብርሽም እንደዛው የሚያረጋቸውን ከፍቅር ጋር ሆነም ከማን ጋር ሆነ እያየ ማየት ማየት። አሁን ጥጌ ሁላቸውም ጥጌ እንብላት እንግደራት ብላቸው ነበር። ጥጌ ግን ምንም እንትን አላለችም። እኔ አብረው እንዲሆኑ ነው የምፈልገው። ጥጌ እኮ ምንም ይሄ ነገር እሷም ለቻናሏ ብላ ነው እንጂ ወይ አብርሽም ፈልገው አይደለም ይሄ ሁሉ ተባብሶ የመጣው ማለት ነው። እና በጣም የምትገርሙ ናቸው ማለት ነው። የምትገርሙ ጥፋታቸውን ራሱ ጥፋቱን አውቆ ይቅርታ መጠየቅ ያለ ነው። እኔ እንጃ በጣም የምትገርሙ ናቸው። ብሩኬም ዱባይ እየተዝናና ነው። ይመችህ ብለናል። ዱባይ ተመችቶታል ማለት ነው። ተመችቶታል። ዱባይ እንግዲህ ተስማምቶኛል ብሏል። በአሁኑ እንኳን ሊስማማህ ይችላል ማለት ነው። ሙቀትም ብዙም ስለሌለ ማለት ነው። ግን የሙቀቱ ጊዜ ወደ ልህት ትላለህ ወደ ልጥፋ የምትልበት ጊዜ ይኖራል ብዬ ነው የማስበው ማለት ነው። ሙቀት ሲመጣና ይመቼ ብለናል። ሀይሚም እንግዲህ ሀይሚም ቻዩ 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 ብሎሻል፣ በርቺ ብሎሻል። የምትሰሪያቸው ስራዎች በርቺ ብሎሻል። አታልቅሽ፣ አታስመስይ ብሎሻል። አንቺ በማስመሰልሽ እና በእንትል በማለትሽ ነው የገፋሽኝ አንቺ ነሽ፣ በአንቺ ምክንያት ነው የሄድኩት ብሎሻል። ሀይሚዬ እንግዲህ ቻል አድርጊው ማለት ነው።
የሰው ልጅ ምንድን ነው የሚባለው? ሁሉም ነገር ለበጎ ነው ብሏል ተብሏል እና ሁሉም ነገር ለበጎ ነው። ይሄ ድራማችሁ ያው ብሩኬ ከዱባይ ሲመጣ ታርቃችሁ ድራማ ስትሰሩ እናያለን ማለት ነው። ያው ድራማ ነው። በዚች ዓለም ላይ ድራማ የሚሰራ ሰው ነው የሚኖርበትና የሚያድግበት በጣም በሚገርም ሁኔታ። እሱ ግን ተመችቶታል። ዱባይ እንግዲህ እየተዝናና ነው። አታልቅሽ፣ አታስመሲ ነው ያለሽ። አታስመሲ፣ አታልቅሽ፣ አታልቅሽ ብሎሻል። አሰነንም አጨቅጭቂው።